ብዙ ሰዎች አዑዙ ቢላህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ከመጽሐፍ ቅዱስ ኮርጀዋል የሚሉትን በተመለከተ
Or who has copied from
አንድ የምንስማማበት ነጥብ አለ። በመጽሐፍ ቅዱስና በቁርአን መካከል ተመሳሳይነት እንዳለ እንስማማለን። ይህ ግን ቁርአን ከመጽሐፍ ቅዱስ የተኮረጀ ነው ማለት አይደለም። ይህ የሆነው ምናልባትም ሁለቱም የጋራ ከሆነ ምንጭ ስለተገኙ ይሆናል። የሁለቱም መለኮታዊ ራእዮች ምንጭ ደግሞ ኃያሉ አምላክ እንደሆነ እናውቃለን። ይህን በምሳሌ ላስረዳ። ተማሪ ሀ የተባለ ተማሪ የሆነ ጽሑፍ ከሳይንስ text ቢገለብጥ፣ ተማሪ ለ ደግሞ ከዚህ ተማሪ ሀ ቢገለብጥ፣ ተማሪ ለ ከተማሪ ሀ ኮርጇል ለማለት አንችልም። ሁለቱም ከአንድ አይነት original ምንጭ ከሳይንስ መማሪያ መጽሐፍ ነውና። ልክ እንደዚያው ሁሉ የሁሉም ሃይማኖታዊ ቅዱሳን መዛግብት ምንጭ አንድ ወጥ ምንጭ የሆነው ኃያሉ አምላክ ነው። ሌላው ነጥብ፣ አንድ ሰው ከሌላ ሰው የሆነ ነገር ቢኮርጅ ይህን ከእገሌ ነው የኮረጅኩት ብሎ የተኮራጁን ስም አይጽፍም። ቁርአን ግን ለነቢዩ ኢሳ ኢየሱስ ዓለይሂ ሰላም ተገቢውን ከበሬታ ሰጥቷል። ነቢዩ የዚህ አይነት ከበሬታ የሚሰጡበት ምን ምክንያት ይኖራቸዋል? ነቢዩ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ ቢኮርጁ ድርጊታቸውን ይክዳሉ እንጂ አያሞግሱም። ብትኮርጅ ይህ ጎረቤቴ በጣም ጥሩ ሰው ነው፣ አጠገቤ የሚቀመጠው ተማሪ በሳይንስ በጣም ጎበዝ ነው እያልክ በኮረጅከው ነገር ላይ አትጠቅስም። ነቢዩ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ በቀዱ ኖሮ ለኢየሱስ፣ ለሙሴና ለሌሎችም ነቢያትም ሰላም በእነርሱ ላይ ይሁንና በቁርአን የተጠቀሰው አይነት ከበሬታ የሚያቀርቡበት ምን ምክንያት ይኖራቸዋል? በሁለቱ መካከል ቋሚና ተመሳሳይ ነጥቦች ስላሉ ብቻ ነቢዩ ቁርአንን ከመጽሐፍ ቅዱስ ቀድተዋል ከተባለ፣ አላህ አያድርገውና ኢየሱስም አዲስ ኪዳንን የገለበጡት ከብሉይ ኪዳን ሊሆን ነው። ምክንያቱም በሁለቱ ኪዳኖች መካከል ተመሳሳይነት ያላቸው አያሌ ጉዳዮች አሉና። እኛ እስከምናውቀው ይህ ግን አይደለም። የሁሉም ምንጭ አንድ የሆነው ኃያሉ አምላክ ብቻ ስለሆነ ሊመሳሰሉ ችለዋል። በኢስላም እውቅና የተሰጣቸው አራት የተገለጡ መለኮታዊ ራእዮች አሉ። ተውራት፣ ዘቡር፣ ኢንጂልና ቁርአን። ተውራት ለነቢዩ ሙሳ ዓለይሂ ሰላም የተሰጠ ወህይ ወይም ራእይ ነው። ዘቡር ለነቢዩ ዳውድ የተሰጠ ራእይ ነው። ኢንጂል ለነቢዩ ኢየሱስ ሰላም በሱ ላይ ይሁን የተሰጠ ራእይ ነው። ቁርአን የመጨረሻና መደምደሚያ ነቢይ ለሆኑት የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠ ራእይ ነው። ምንም እንኳን ከቁርአን በፊት የተገለጡ ቅዱሳን መጻሕፍት እንደነበሩ ያልተጠበቁና ያልተላለፉ ቢሆንም፣ ብዙዎቹ ቢመሰቃቀሉም ከእነዚያ ቅዱሳን መጻሕፍት ይዘቶች ከቁርአን ጋር ተመሳሳይነት ያላቸው ነገሮች የሉም ማለት አይቻልም። ከአሁኑ ይዘታቸው የትኛው ትክክል እንደሆነ ለማረጋገጥ የሚፈልግ ካለ ግን እነዚህን ቅዱሳን መጻሕፍት የያዙትን እውነትና ውሸት አብጠርጥሮ ከሚያስቀምጠው ፉርቃን ማለትም ከላቀው ቁርአን ጋር ማመሳከር አለበት። ከቁርአን ጋር የሚዛመድ የሌላ ቅዱስ መጽሐፍ አካል የሆነ መልእክት ይዘት ካለ ያ ከአምላክ ስለመሆኑ ያለምንም ማንገራገር እንቀበላለን። ቁርአንም ሆነ ማንኛውም መጽሐፍ ቅዱስን የማናውቅ ወይንም ለመረዳት እውቀት የሌለን ብዙ ሰዎች ልንኖር እንችላለን። አንዳንዴ አድርገን ነው ልዩነታቸውንም ሆነ የሚያመሳስላቸውን ነገሮች ማወቅ ይቻለናል። እንዴት አድርገን ነው ልዩነታቸውንም ሆነ የሚያመሳስላቸውን ነገሮች ማወቅ ይቻለናል ለምትሉም ሆነ የትኛው ነው ማን ከማን ኮረጀ የሚለውን ለማወቅ እንዲሁ የሚያደናግረን መፍትሄ አለ። ለዚህ ምርጥ መፍትሄና መፈተኛ የሚሆነው በሳይንስ መለኪያ ሁለቱንም መመዘን ነው። እነዚህን ሁለቱን ቅዱሳን መጻሕፍት ሳይንስ ሚዛን ላይ ስናስቀምጣቸው የጠመኔና የአይቤ ያህል የሚራራቅ ልዩነታቸውን በቀላሉ ለመገንዘብ እንችላለን። ዝም ብለን በጥራዝ ነጠቅ ስናነባቸው ግን ሁለቱንም ተመሳሳይ አድርገን የመሸወድ አደጋ የሰፋ ይሆናል። ጥናት በማድረግ ሁለቱንም በመመርመርና በማጥናት ብቻ ነው አይቤውን ከጠመኔው ልንለየው የምንችለው? መጽሐፍ ቅዱስን ስናነብ ከመጽሐፍ ቅዱስ የመጀመሪያው መጽሐፍ ኦሪት ዘፍጥረት ምዕራፍ 1 ኃያሉ አምላክ መሬትና ሰማይን በ6 ቀናት ፈጠረ የሚል እናገኛለን። ስድስቱ ቀናት እንግዲህ እያንዳንዳቸው የ24 ሰዓታት ርዝመት ያላቸው 6 ቀናት ናቸው። ቁርአን ኃያሉ አምላክ ሰማይንና ምድርን በ6 አያም ወይም ቀናት ፈጠረ ይላል። በአረብኛ አያም የየውም ብዙ ቁጥር ስያሜ ሲሆን አንደኛው የውም ፍቺ 24 ሰዓታት የሚይዝ አንድ ቀን ሲሆን ሌላኛው የቃሉ የአረብኛ ትርጉም ረጅም ዘመን ወይም በእንግሊዝኛው epoch የሚል ፍቺ አለው። የዘመናችን ሳይንቲስቶችም ፍጥረተ ዓለማችን የተፈጠረው በቢሊዮኖች ዓመታት ሂደት እንደሆነ ደርሰውበታል። ስለዚህ በመጽሐፍ ቅዱስ የተጠቀሰው ፍጥረተ ዓለሙ በ6 ባለ 24 ሰዓታት ቀናት ተፈጠረ የሚለው አስተምህሮ ግልጽ ስህተት ከመሆን ሌላ ምን ሊሆን ይችላል? ሳይንቲስቶች ግን በቁርአን ላይ ምንም አይነት ተቃውሞ አላቀረቡም። ቁርአን አላህ ሰማይንና ምድርን በ6 አያም ፈጠረ ሲል በ6 ረጃጅም ዘመናት ፈጠረ በማለቱ ሳይንሳዊው ግንዛቤ ከቁርአን ጋር ገጥሟል። ቁርአን እነዚህ ቀናት ባለ 24 ሰዓት ስለመሆናቸው አልተናገረም። እንዲሁም በመጽሐፍ ቅዱስ በዚሁ ኦሪት ዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 3 እስከ 5 አምላክ ቀንና ሌሊትን ፈጠረ ይላል። ብርሃንን የፈጠረው በመጀመሪያው ቀን ነበር። በዚሁ ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 እስከ 19 ውስጥ ዳግም የብርሃን ምንጮች የሆኑት ከዋክብትና ፀሐይ ጭምር የተፈጠሩት በአራተኛው ቀን እንደነበረ ይነግረናል። እንግዲህ ይግረማችሁ፣ ከፀሐይና ከዋክብት የሚገኘው ብርሃን በመጀመሪያ ቀን ተፈጥሮ የብርሃን ምንጭ የሆኑ ነገሮች በአራተኛው ቀን ተፈጠሩ ሲለን ስለ ሰማይና ምድር አፈጣጠር እንዲሁ የሚናገረው ቁርአን ግን የዚህ አይነት የተዛባ ቅደም ተከተል አያቀርብም። ሌላም አለ። በዚሁ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 19 ውስጥ ፀሐይና ጨረቃ ደግሞ በአራተኛው ቀን መፈጠራቸው ተጠቅሷል። ከሳይንስ እውቀት እንደምንረዳው መሬትና ጨረቃ የዋናው እናት አካል የፀሐይ አጫፋሪዎች ናቸው። በመሆኑም መሬት ከዋናው አካል ከፀሐይ ቀድማ በሶስተኛው ቀን ተፈጠረች የሚለው አስተምህሮት ኢሳይንሳዊ ይሆናል። ቁርአን ስለ ፍጥረተ ዓለም፣ ስለ ፀሐይ፣ መሬት፣ ጨረቃ ወዘተ አፈጣጠር በተመለከተ በአንድ ላይ መፈጠራቸውን ይገልጻል። እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ከመጽሐፍ ቅዱስ ወስደው የአፈጣጠር ቅደም ተከተላቸውን ሲቀይሩ እንግዲህ አስቡት። ቁርአን ሁለቱም የተፈጠሩት በአንድ ላይ ነው በሚል አገላለጽ አጠቃሎታል። በመጽሐፍ ቅዱስ ሌላ ኢሳይንሳዊ ክስተትም ተቀምጧል። በኦሪት ዘፍጥረት ምዕራፍ 1 ከቁጥር 9 እስከ 13 አምላክ በሶስተኛ ቀን ሳርን፣ ቡቃያንና ዛፍን መፍጠሩን ይነግረናል። ወረድ ብሎ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 19ኛው ቁጥር ፀሐይ በአራተኛው ቀን መፈጠሯን ይጠቅሳል። በሳይንስ ይህ ተቀባይነት ያለው ጉዳይ አይደለም። ምክንያቱም ተክሎች ያለ ፀሐይ ብርሃን በሕይወት ሊቆዩ እንደማይችሉ ይታወቃልና። በሳይንሳዊ እይታ ይህ ሙሉ በሙሉ ውድቅ የሆነ አስተሳሰብ ነው። በተጨማሪም በዚሁ ኦሪት ዘፍጥረት ምዕራፍ 1 ቁጥር 16 አምላክ ሁለት ታላላቆች ብርሃንን ማድረጉ ተጽፏል። ትልቁ ብርሃን ፀሐይ በቀን እንዲሰለጥን፣ ትንሹም ብርሃን ጨረቃ በሌሊት እንዲሰለጥን ተብሎ። ቁርአን ፀሐይ የራሷ ብርሃን እንዳላትና የጨረቃም ብርሃን የራሷ የፀሐይ መሆኑን ይናገራል። በመጽሐፍ ቅዱስ አገላለጽ ፀሐይም ሆነ ጨረቃ የየራሳቸው ብርሃን እንዳላቸው ነው። ቁርአን በሱረቱል ፉርቃን ምዕራፍ 25 አንቀጽ 61 የጨረቃ ብርሃን የራሷ ሳይሆን ከፀሐይ ተቀብላ የምታንጸባርቀው መሆኑን ነግሮናል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ነገሮች ከመጽሐፍ ቅዱስ ወስደው ደርዘውና ደልዘው እርማት ሲያደርጉ ነበር ብለን ለማሰብ አይሰቀጥጠንም? የጨረቃ ብርሃን የራሷ አይደለም፣ የሚንጸባረቅ ብርሃን ነው እያሉ። አምላክ ብቻ ነበር ይህን ያውቅ የነበረው፣ ሳይንቲስቶችም ገና ስላልደረሱበት። የንግግሬ ርዕስ ይህ በሆነ ኖሮ የምሰጣችሁ በርካታ ተጨባጭ ምሳሌዎችና ማስረጃዎች ይኖሩ ነበር። ቁርአንና መጽሐፍ ቅዱስ በሳይንስ እይታ በሚል ርዕስ ከዶክተር ዊልያም ካምቤል ጋር ባደረግኩት ክርክርና ውይይት ወቅት እነዚህንና ሌሎችንም በመጽሐፍ ቅዱስ ውስጥ የሚገኙ በርካታ ኢሳይንሳዊ ጉዳዮችን በዝርዝር አቅርቤያለሁ። ሁሉን ለመዳሰስ አሁን ጊዜው ስለማይበቃኝ ወደዚያ አልገባም። እነዚህም በቁርአን ያልተጠቀሱ ኢሳይንሳዊ ነጥቦች በብዛት በመጽሐፍ ቅዱስ ውስጥ እንደሚገኙ ግን ተረጋግጧል። ለምሳሌ በመጽሐፍ ቅዱስ አስተምህሮት አደም አለይሂ ሰላም የተፈጠሩት ከዛሬ 5800 ዓመታት አካባቢ እንደሆነ ነው። ሳይንስ ደግሞ የሰው ልጆች ምድር ላይ የተገኙት ከሚሊዮኖች ዓመታት በፊት ጀምሮ እንደሆነ ይናገራል። ቁርአን ስለ አደም አለይሂ ሰላም ቢናገርም መች እንደተፈጠሩና እንደኖሩ ቀን አይጠቅስም። መጽሐፍ ቅዱስ 8 ስለ ኖህና ሕዝቡ ሲያወራ መላው ዓለም በውሃ ተውጣ።